የምር ላደርገው ነበር። ሳልፈልግ ያንን የአባቴ እኩያ የሚሆን ሰው አግብቼ ቤተሰቤን ከዚህ ችግር ማውጣት ፈልጌ ነበር።
በጣም ይገርማል። እነዛን አረመኔዎች አሁንም ቤተሰቦቼን ብለሽ ነው የምጠሪያቸው?
ክፋታቸው እንዳለ ሆኖ እኮ ያሉበት ሁኔታ በጣም ያሳዝናል።
እሺ ታዲያ በመጨረሻ ምን ተወሰነ?
የሰርጌ ቀን ተወሰነ እንድል ነው።
እና ታዲያ ገና ፍቅረኛሽ መሆን እንኳን ሳልችል ሰርግሽን ልጠሪ ነው የመጣሽው?
የምን ፍቅረኛ ነው የምታወራው? አሁን ለዚህ ተራ ነገር ጊዜ ያለኝ ነው የሚመስለው?
ግን እንዴት እስካሁን የከንፈር ወዳጅ እንኳን አልነበረሽም? መቼስ እዛ ሀገር ቤት የከንፈር ወዳጅ ሲባባሉ ሰምቻለሁ።
ኧረ እኔ የከንፈር ወዳጅ የሚባል ነገር አላውቅም።
በነገራችን ላይ በከተማው
ወይዘሮ ገነት አቶ ተሰማን ያበሳጨውን ነገር ለእሷ ደግሞ አበሳጭቷታል። ለእሱ ያበሳጨው ነገር ለምን ልጄን እሱ በዚህ እድሜው የእኔ ልጅ አንድ ፍሬ ልጅ ህፃን ልጅ ናት፣ እሱ ሶስት አራት ሚስት እያለው በዚህ ሁኔታ ላይ እንዴት የኔን ልጅ ገና ብሎ ያያል እያለ ነበር። እሷ ደግሞ እንዴት የእንጀራ ገመዳችንን ይበጥሳል ነበር። ኤደንም አራጣ አበዳሪው እሷን ዘወር ብሎ ስላላያት እሱ የተመለከተው ኑሐሚንን ስለሆነ የመረጠው በዛ ተናዳ ክላሷን ዘግታ ተቀምጣ ነበረ። በኋላም ስትመጣ እናቷ ሳሎን ለሳሎን እየሄደች ነበር ተናዳ እያብሰለሰለች የእንጀራ ገመዳችንን በጠሰብን እያለች። ከዚያም ኤደንም ምን ሆነሽ ነው ስትላት፣ ቆይ አንቺ ሲጀመር ይህንን ያህል ነገር ሲፈጠር ይህንን ያህል ችግር ሲፈጠር ይህ ሁሉ ሰዓት የት ነበር? እንደ ምን ሆናችሁ እንኳ አትይም እንዴ ስትላት፣ እኔ ምን አገባኝና ትላለች። አሁንም እሷ ምክንያቱም ስግብግብ ናት፣ የምታስበው ለራሷ ብቻ ነው። አሁን ደግሞ ይሄ ሽማግሌ ከእሷ ይልቅ ኑሐሚንን ስለተመለከተ በጣም የተናደደች። ኤደንም እናቷም እሺ አሁን ምን እንደተፈጠረ ልትነግሪኝ ትችያለሽ ምንድነው ስትላት፣ አባትሽ ምን ያላደረገን ነገር አለ? አሁን ደግሞ የእንጀራ ገመዳችንን በጠሰብን። አራጣ አበዳሪው እሷን ከሰጣችሁኝ ኑሐሚንን ለእኔ ካደረጋችሁ ከዳራችሁልኝ ጭራሽ እኛ ከዚህ እየተሰቃየን እኔ ከዚህ እንደዚህ እያደረግኩኝ እሷን አሳብጄ የትም እለቃታለሁ እያልኩ እያስብኩ እሷ ጭራሽ ደግሞ ሀብታም ባላግብታ ልትጨማለቅ ያውልሽና ይልቁንስ ለምን አራጣ አበዳሪው እኔን አልተመለከተም? ለምን እኔን አያየኝም? ስትላት ወይዘሮ ገነትም ይህንን ቁም ነገር አድርገው ሞታ አሁንም አራጣ አበዳሪው እሷን ከሚጠይቅ ይልቅ እኔን ምን አለበት ቢጠይቅና ከችግር ባወጣቸው ቤተሰቦችን ብላ ታስባለች። ይቺ ልጅ የማይሆን ቦታ ትመርጣለች ሰርቶ ከመብላት ይልቅ በዚህ እድሜዋ ገና በልጅነቷ ልጅ ናት፣ ወጣት ናት፣ ሰርታ መብላት እየቻለች ነገር ግን አራጣ አበዳሪውን አግብታ እሷ ከችግር መላቀቅ የቤት እመቤት መሆን ትፈልጋለች። አራጣ አበዳሪው ሀብታም ስለሆነ ወደፊት ስለሚፈጠረው ነገር ደግሞ ምንም አይመለከተኝም ትላለች። እናትየዋ ገንዘብ አይተው ገብተው ብዙ እኮ የተሰቃዩ እህቶች አሉ፣ እንደዚህ አትበይ ስትላትም አይደለም ስቃይ ይቅርና ይልቅ አሁን ሌላውን ተይውና ኑሐሚንን ከችግር እስከምንወጣ ድረስ አታመናጭቂያት፣ ቅረቢያት፣ ምከሪያት፣ አትጣያት። ምክንያቱም እሷና እሷ ብቻ ናት ያለችን። ከቻልሽ ይልቅ እሱን ሰውዬ እንድታገባ ምከሪልን፣ ቀርበሽ አባቢያት ትላታለች። እሷም ባትፈልገውም እሺ አለች፣ ተስማማች። ምክንያቱም ገንዘብ ትፈልጋለች እና በእሷ ምክንያት ከዛ ቤት ገብታ ኑሐሚንም ወደ ጓደኛዋ ኤርሚ በመሄድ ከሱ ጋር ያለውን ነገር ላማክረው፣ እሱ ቤት ይፈልግልኝ፣ ችግሬን ሌላ የማቆም ሆነ የማዋየው ሰው የለኝም ብላ ወደ እሱ ስትሄድ እሱ ደግሞ መንገድ ላይ ከፍቅረኛው ጋር ስልክ እያወራ ነበረ። እሱ ታድለህ እባክህ አንተ ከዚህ ትዝናናለህ፣ የምታወራው ሰው አለ፣ እኔ ግን ቢቸግረኝ እንኳን የማወራው ሰው የለኝም ትለዋለች። እሱም እባክሽ እናቴ ናት ይላል። ወይ እባክህ ታድላ፣ አንተ ግን ፍቅረኛህን እናቴ ነው እንዲህ የምትላት ትለዋለች። እሱ ያልሰማችው መስሏት ነበረ፣ እሷ ግን ሰምተዋለች። እቤት የተፈጠረውን ነገር ነገረችው። አሁን ቤት አግኝተን መውጣት አለብን፣ አራጣ አበዳሪውን አግኝቸው ነበረ፣ አባቴ ደግሞ በጠና ታሞ ነበር ትለዋለች። እሷም አራጣ አበዳሪው የፈለገውንና ያለውን ነገር ነገረችው። እሷም እኔም ቤተሰቦቼን ችግሬን ለማውጣት ብዬ ከአባቴ እኩያ የሚሆን ሰውዬ ጋር ላገባ ወስኜ ነበረ፣ አባቴ ግን ታመመብኝ፣ በዚህ ሀሳብ አባቴ አይስማማም ትለዋለች። እሱም በጣም ይገረማል። እናም አሁን እሺ ሌላ የማውቀውም ነገር የሚረዳኝም ሰው የማማክረው ሰው ስለሌለኝ ከቻልክ የቤት ኪራይ ቤት የምከራይ ፈልግልኝና አዲስ ቤት መግባት አለብን፣ አሁን ጊዜ የለንም ትለዋለች። እሱም እሺ ይላታል። አንተ ግን ቆይ ምንድን በቃ እንዲያውም አይሱዚ መኪና ይዤ እመጣለሁ ብሏት፣ እሷ ደግሞ ትገረማለች። ይሄ ልጅ ሌባ መስሎ ነው የሚታያት፣ ስለ ሌላ ነገሩ አታውቅም። ሌባ ብቻ እንደሆነ ነው የምታውቀው። ሌባም ብላ ያሰበችው በወሬውና የከተማ ልጅ ስለሆነ እንዲሁም ደግሞ የአባቷን ስልክ ከኪሱ ገብቶ ስለሰረቀ ነበር ሌባ ነው ብላ የምታስበው። እሷም ከሱ ጋር ከተነጋገረች በኋላ ወደ ቤት ተመልሳ ቁርስ አዘጋጅታላቸው የሚበላ ነገር ብሉ ስትላቸው ወይዘሮ ገነት ተረብሻ ነበረ። አራጣ አበዳሪውን ውጭ አግኝተው እሱም ደግሞ በዚህ 2 ቀን ውስጥ ውጡ ብሏቸው ስለነበረ እያለቀሰች ነበረ። እሷም በቃ አሁን የሚበላ ነገር ብሉ እና እንማከራለን ብትላቸውም እነሱ ግን ኤደን ጭቅጭቅን መርጣለች። በሰላማዊ መንገድ መነጋገርም አትፈልግም። ለማንኛውም እናትየዋ ያላትን የአንዴና የመጨረሻ ጊዜ ልመናዋን አደረገችው። ከኑሐሚን ከእግሯ ላይ ተንበርክካ እባክሽን ልጄ የዚህ ቤት ህልውና ያለው በአንቺ እጅ ነው፣ እባክሽን ይህንን ሰውዬ አግቢልንና እንደዚህ እንሆን አራጣ አበዳሪው አውጪነ ብላ ትለምናታለች። እሷም በይ ተነሺ ብላ አንስታት ወደ ሶፋ ካስቀመጠቻት በኋላ ይህ ነገር የማይሆን ነገር ነው፣ ይልቁንስ ሰርተው ለመብላት እሷ የተሻለ ነገር የተሻለ አማራጭ እንማከር ብትላቸውም አልተስማሙም። ወዲያው ደግሞ ተገለበጠች ወይዘሮ ገነት። ወይዘሮ ገነት ከጉልበቷ የተደፋችበትን ነገር ስላልተቀበለቻት ከዛም መሳደብ ጀመረች። የኑሐሚን አባት ደግሞ ትንሽዬ ገንዘብ አለችን ብሎ አሁን ስጭኝና transfer ላድርግልሽ ብሏት ቤት የምንከራይበትና ለአንዳንድ ነገር ይሆነናል ብሎ እሱ transfer አደረገላት። እሷ ደግሞ ለነሱ አስተላለፈችላቸው። ገንዘቡ ብዙም አይደለም ትንሽዬ ብር ነበረች። ከዚያም ወይዘሮ ገነት ደግሞ ኡኡ እያለች ነበረ። ኤደንም ምንድነው የምትየው? ምንድነው የሆንሽው? ተረጋጊ እናቴ፣ ለምንድነው እንደዚህ የምትይው? ትላታለች። እሷ ስለ ቤት ወጪ የሚሆን ስለ ኑሮ ውድነት የሚሆን ርካሽነት ምንም የምታውቀው ነገር የላትም። መስራትም አትወድም። ትበላለች፣ ትተኛለች፣ ትነሳለች። ይህንን ብቻ ነው የምታደርገው። እሷም አንቺ እንደሆንሽ ሰርቼ ልምጣ አትይም፣ እኔ ደግሞ አቅመ ደካማ። እሺ እናቴ ለምን የሆነ ንግድ ነገር አንጀምርም? ትላታለች። በየትኛው ገንዘብ ነው ንግድ የምንጀምረው? እናቷም ጥሩ አልመለሰችላትም። ለማንኛውም ገንዘቡስ ምን ያህል ነው ስትላት 50 ማይሞላ ትላታለች። ለእሷ ደግሞ ስለምንም ስለ ገንዘቡ መጠን ይብዛ ይነስ ኑሮ እንዴት እንደሚያስኬድ የምታውቀው ነገር የላትም። ምናልባት 5 ብርና 10 ብር ለሷ እያየች ከሆነ ያደገችው 50,000 ብር ለሷ እንደ ሚሊዮን ስለመሰላት በጣም ነበር እየተደሰተችው። እናቷም ሰደበቻት። አንቺ ምን የምታውቂው ነገር አለሽ ብላ ሰደበቻት። በዚህ 50,000 ብር ስትደሰት፣ ለማንኛውም እሺ እናቴ ለምን ንግድ ነገር አንጀምርም? ለምን የጀበና ቡና አንሸጥም? ትላታለች። ሲጀመር ለመሆኑ የጀበና ቡና ማፍላት ትችያለሽ? በቃ አሁን ያለን አማራጭ በቃ መውጣት ነው። ምንም ነገር የለንም፣ ምንም አማራጭ የለንም ትላለች። ከዚያም ወይዘሮ ገነት ደግሞ የቤቱን እቃ 74 ሳንቲም አልሰጣቸውም፣ የቤቱን እቃ እንደዚህ ከገደሉና እሱ ከገደለንና ለችግር ከዳረገን በኋላ ምንም ነገር እንዲወስድ አልፈቅድለትም፣ እኔ እሸጠዋለሁ ትላለች። እነሱም ኑሐሚንና አባቷም የቤት እቃ ምንም ነገር እንፈልጋለን አላሉም ነበር። እሷም አልጋውንም ጀምሬ ምንም ነገር አላቀምሰም ብላ ገነትም ኤደንን በይ አሁን የቤት እቃ የሚገዛ ሰው የምታውቂው ካለ ጠይቂና ፈልጊና እቃውን እናዘጋጅ ትላታለች። ኤደንም አንድ የማውቀው ሰው አለኝ ብላ ኑሐሚን ኤርሜን ቤት ፈልግልኝ ብላው ስለነበረ እሱም ፈልጎ አግኝቶላት ነበረና እሷም ቤቱን ለማየት ሄዳ ነበር። አይታው ተስማምታ መጣች አባቷን ይዛ ለመውጣት። ኑሐሚን ምንም ቢሆን ቤተሰቦቼ ናቸው፣ የምንም ያህል ቢከፉም ባይከፉም ቤተሰብ ነን፣ በዚህ ሰዓት መለያየት የለብንም ብላ ብታስብም እሷ ደግ ደግ ብታናግራቸውም እነሱ ግን ደግ ደግ አይመልሱም። ስለዚህ በቃ ለእናንተ መልካም መንገድ ይሁንላችሁ፣ ለእኔ መልካም መንገድ ይሁንልኝ ማለትም መረጠች። አባቷን አዘጋጅታ ይዛ ወጣች። ይዛ እየወጣች እያለም አቶ ተሰማ ይቅርታ ይላቸዋል። ወይዘሮ ገነትንም ልጁንም ኤደንንም ይቅርታ ይላቸዋል። ኤደንም ፊት አልሰጠችውም። የኔ ልጅ ባልወልድሽም እኮ አባትሽ ነበርኩኝ፣ እወድሽ ነበር፣ ትወጂኝ ነበረ ይላታል። እሷም ምን ያደርጋል ታዲያ በመጨረሻም ገለህ ቀበርከን ይሉታል። እሱም ከልቤ ይቅርታ እላችኋለሁ፣ ይቅርታ አድርጉልኝ፣ አሁን ላይ ደግሞ ተስማምተን አብረን እንድንወጣ ፍቀዱልኝ እያላቸው ነበረ። እነሱ ግን አሁንም አልተስማሙም። ኤደንም በዚህ እድሜ ከእናቴ ይልቅ እኔ መስራት አለብኝ፣ እናቴን ላስተዳደር ብላ ከማሰብ ይልቅ ልክ እንደ ኑሐሚን ከማሰብ ይልቅ እሷ የምታስበው የተሰጠን ገንዘብ በቂ ነው ብላ የማይሆን ስራ ነበር። ይልቁንም እናቴ ሌላውን ተይውና በተሰጠን ገንዘብ ለምን የጀበና ቡና አንሞክርም ትላታለች። እሷም ታውቂያለሽ ለመሆኑ ምንም ነገር የማድረግ አቅም ባይኖራትም እንኳን አባቴን ጥዬ ወዴትም አልሄድም ብላ አባቷን ይዛ እየወጣች ነው። አባቷ ግን አማራጭ ሰጥቷት ነበር። ይህኔ ልጅ እባክሽን በዚህ እድሜሽ ከኔ ጋር እንደዚህ አትሁኚ። ከተከራየም በኋላ ምን ሊሆን እኔን ልትንከባከቢ ወይስ እንዴት ያለ ስራ ልትሰሪ ነው? ለማን እባክሽን የኔ ልጅ በዚህ እድሜሽ ህይወትሽን አታበላሺ። እኔን ደግሞ አረጋውያን የሚቀመጡበት ቦታ ወስደሽ ዳይኝና አንቺ የራስ አማራጭ ሰጥቷት ነበረ። እሷ ግን ምንም ነገር ባይኖራትም እንኳን አባቴን ጥዬ ወዴትም አልሄድም፣ አባቴ ጋር የሚመጣውን እጋፈጣለሁ በማለት ምንም ነገር ሳይኖር እነዛ ሁለት ሰዎችም የቤቱን እቃ እንሽጥ ሲሉ እንኳን በትንሹ አላሰቡላቸውም። ቢያንስ ለእነሱም እንስታቸው፣ እነሱም ይሽጡ እኛም እንሽጥ፣ እኩል ዜሮ ነን ብለው አላሰቡላቸውም። ኑሐሚንም ያለምንም ነገር ባዶ ቤት በባዶ ነገር አባቷን ብቻ ይዛ ወጣች። በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።